ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ጥር 8 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ጥር 8 ቀን 410 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ያልነበረው ሲሆን ሀ ብሎ ሲጀመር ቁረጥ ለማቸነፍ ተብሎ እኮ ነበር። ስግብግብ ገዢዎች፣ አይጠግቤ በዝባዦች፣ ነጋ ጠባ አምጡ በድሃ ቀላጆች፣ ባረመኔ አገዛዝ የሰው ደም መጣጮች፣ እነሱም ከሆኑ ፍጡር ከሁላችን ከሆኑ ባለቤት የዚች ዓለማችን እኛ እየተራብን እነሱ ሲጠግቡ በእንባችን ባህር ውስጥ ሽብር ሲጫወቱ የሕፃን ጭንቅላት ለሩኳት ሲተኩ ገድለውን ቀብረውን ባዞምባ ከበሮ በእኛው ሲሳለቁ ኢትዮጵያችን ስንል ክልል አንድ እያሉ የአገር ታሪክ ክደው በአገር ሲቀልዱ እነሱም እንደኛው ፍጡር ናቸው። ታዲያ የሰው ልጆች ናቸው ያውም የኢትዮጵያ። ያልነበረው ሲሆን ሀ ብሎ ሲጀመር ምንኛ ባማረ የጠባብ ዝርያ ተጨናግፎ ቢቀር። ታሪክ አመፀኛ ልበድፍን ጨካኝ የደደቢትን መርዝ በአገር ሁሉ በታኝ ጆሮ አልባ ፈጣሪ የስቃይ ድራማ ምንኛ ባማረ ያልነበረው ሲሆን መሆን የሌለበት በዚያው በቀረማ። አማቱማ የካቲት 2007 ዓመተ ምህረት። በኪነ ጥበብ ፕሮግራማችን ከሙዚቃ ጓዳ ዝግጅታችን ይቀርባል። በዛሬ ዝግጅታችን የኢትዮጵያ ሙዚቃ አሁን ያለበትን ደረጃ እንመለከታለን። በቅድሚያ ዜና።
በአማራው አካባቢ በተለያዩ ምክንያቶች የተፈናቀሉና ተረጂ የሆኑ ዜጎች ቁጥር ከ3 ሚሊዮን በላይ መሆኑን የአማራ የአደጋ ስጋት መከላከልና የምግብ ዋስትና ፕሮግራም ኮሚሽን ኃላፊዎች አስታውቀዋል። በተቋሙ ኮሚሽነር በኩል ለጋዜጠኞች በተሰጠው መግለጫ በአማራው አካባቢ በሰው ሰራሽና በተፈጥሮ አደጋዎች የተፈናቀሉ፣ በሰብላቸው ላይ ጉዳት የደረሰባቸውና የእርሻ ማሳቸው ሰብል የማያበቅል ከ3 ሚሊዮን በላይ የሆኑ ዜጎች በየወሩ የእርዳታ እህል እየተሰፈረላቸው መሆኑ ተገልጿል። በ2013 ከቤኒሻንጉል ጉምዝ አካባቢ በአሸባሪዎች ጥቃት ተፈናቅለው በአማራው አካባቢ በተለያዩ መጠለያዎችና ከዘመድ ተጠግተው የሚኖሩ 48 ሺህ ዜጎች ሲኖሩ በትግራይ በተካሄደው ጦርነት ተፈናቅለው ወደ ጎንደር አካባቢ የገቡ በ10 ሺህ የሚቆጠሩ ዜጎች ይገኛሉ ተብሏል። ከ2013 ወዲህ ባሉት 4 ወራት ውስጥ ብቻ በተለያዩ ክልሎች በአማራው ላይ ከተደረጉት ዘር ተኮር ጭፍጨፋ በማምለጥ ወደ አማራው አካባቢ የገቡና በተለያዩ ቦታዎች የተጠለሉ 159 ሺህ ተፈናቃዮች እርዳታ እየተደረገላቸው መሆኑም ተነግሯል። በተካሄደው ጦርነት ምክንያት በማይካድራ፣ በዳንሻና በሁመራ አካባቢ ያለው ስራ በመዳከሙ 65 ሺህ የሚሆኑ ዜጎች በየቀኑ እየተደጎሙም ናቸው። ከእነዚህ በተጨማሪ ሰብላቸው በአንበጣ መንጋ የተበላባቸውና የመሬት መንሸራተት ምርታቸውን ያወደመባቸው እንዲሁም በተለያዩ የተፈጥሮ አደጋዎች ሰብላቸውን ላጡ ከ781,000 በላይ ለሚሆኑ ዜጎችና እንዲሁም በመሬት መራቆት ምክንያት የእርሻ ማሳቸው ሰብል ለማያበቅልባቸው ለ1,800,000 አርሶ አደሮች በየወሩ ድጋፍ እየተደረገላቸው መሆኑን ተቋሙ አስታውቋል። በሱዳንና በኢትዮጵያ ድንበር አካባቢ የሱዳን ወታደራዊ ኃይሎች አሁንም የዘረፋ ተግባራቸውን በመቀጠላቸው በአካባቢው ያለው ውጥረት እየተባባሰ መሄዱን ነዋሪዎች ለዜና ተቋማት ከሰጡት መረጃ ማወቅ ተችሏል። ሰሞኑን በምዕራብ ጎንደር ዞን በሁመራ አካባቢ ሱዳን ኃይሏን እያጠናከረች ሲሆን በዚህ ዞን በታች አርማጭሆ አካባቢ የሱዳን ወታደሮች የሰሊጥ ምርት ማቃጠላቸውንና እንዲሁም በቦታው የነበሩ ኢትዮጵያውያን በግ አርቢዎችን አቁስለው በጎቻቸውን ዘርፈው ይዘው የሄዱ መሆናቸውን ጉዳት የደረሰባቸው ዜጎች ለዜና ተቋሞች ገልጸዋል። የሱዳን ዓላማ ከድንበር አልፎ ወደ ጠቅላላ ወረራ ለመግባት እቅድ ያለው መሆኑን ሰሞኑን የሚያደርጋቸው እንቅስቃሴዎች ያሳያሉ በማለት እነዚሁ ነዋሪዎችም ተናግረዋል። በሌላ ዜና ሰሞኑን የኢትዮጵያ አየር ኃይል የሱዳንን የአየር ክልል አልፎ ገብቷል በማለት ሱዳን ያቀረበችውን ክስ ብርሃኑ ጁላ ያስተባበለ ሲሆን የሱዳን ወታደር ድንበር ጥሶ እንዲገባ ግፊት እያደረገበት ያለው ሌላ ሶስተኛ ኃይል ነው በማለት ሱዳን የግብፅን እቅድ በማስፈጸም ላይ መሆኗን በአንደምታ ገልጿል። በሌላ በኩል ደቡብ ሱዳን ሁለቱን አገሮች ለማሸማገል ያቀረበችውን ሐሳብ የሱዳን የሽግግር መንግስቱ ጠቅላይ ሚኒስትር ስምምነታቸውን ሲገልጹ በአገዛዙ ባለስልጣኖች በኩል እስካሁን በይፋ የተሰጠ መልስ የለም። የኮሮና ቫይረስ መኖሩ ለመጀመሪያ ጊዜ ከታወቀ አንድ ዓመት ያህል ያስቆጠረ ሲሆን በዚህ አንድ ዓመት ውስጥ በዓለም ላይ በበሽታ ሕይወታቸው ያለፈው ሰዎች ቁጥር 2 ሚሊዮን መድረሱን ጉዳዩን በቅርብ የሚከታተሉ ክፍሎች አሳውቀዋል። በመጀመሪያዎቹ 9 ወራት በበሽታው የሞቱት ሰዎች ቁጥር 1 ሚሊዮን የነበረ ሲሆን ይኸው ቁጥር በመጨረሻው 3 ወራት በእጥፍ ጨምሮ ከ1 ሚሊዮን ወደ 2 ሚሊዮን ያሻቀበ መሆኑም ተገልጿል። በበሽታው 392,529 ዜጎቿን የገደለባት አሜሪካ ከዓለም ሀገሮች የመጀመሪያውን ደረጃ የያዘች ሲሆን ብራዚል፣ ህንድ፣ ሜክሲኮና እንግሊዝ በተከታታይ በሽታው ከፍተኛ ጉዳት ያደረሰባቸው ሀገሮች ናቸው። በኢትዮጵያ እስከ ሐሙስ ጥር 7 ቀን ድረስ በበሽታው የተያዙ ሰዎች ቁጥር 130,326 ሲሆን ሕይወታቸው ያለፈው 2023 ብቻ እንደሆነ የጤና ሚኒስቴር ከሚሰጠው ዕለታዊ መግለጫ ይታወቃል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የኢትዮጵያ ሙዚቃ አሁን ያለበት ሁኔታ በዘፈን style። የዛሬው የሙዚቃ ፕሮግራማችን በመጨረሻውና በዘፈን style ላይ ያተኮረ ነው። የኢትዮጵያ ሕዝብ በጋራ የሚያግባባውን ስነ ሙዚቃዊ፣ ጥበባዊና ሳይኮሎጂካዊ ግንዛቤ ለመያዝ የበቃው በተደጋጋሚ እንደተባለው በድምር ሳይሆን በውህደት ነው። የኢትዮጵያ ሙዚቃም የድምር ውጤትነቱ ወደ አይነት ለውጥ ተሸጋግሮ የተዋዋጠ አሰራር ስልትን ያስገኘ መሆኑን ይህ ሙዚቃዊ ባህል ይመሰክራል። ለምሳሌ በሙዚቃ አተረጓጎም triads ወይም የሶስትዮሽ ድምጽ በ root position ወይም በመጀመሪያው ደረጃ ድርድር ውስጥ ሶስት ድምጾች ያሉ ሲሆን chord ኡን የሚገልጸው ግን ለተዋዋጠው ድምጽ መሰረት ሆኖ የቆመው ድምጽ ነው። ሌሎቹ በውስጥ ታቅፈው ውበትን የሚፈጥሩ፣ በተቀናበረ ሁኔታ እንዲጓዙ የሚረዱ ናቸው እንጂ በዋናነት ወጥተው የየራሳቸውን የተናጠል ድምጽ አይወክሉም። የነሱ የተናጠል ድምጽ melody ተዋህደው በሚሰሩበት ጊዜ ተለውጧል። ይህ ማለት በእንጉርጉሮ፣ በመዝሙርና በዘፈን የሚገለጹት ሙዚቃዎች በሁሉም ቋንቋ ተናጋሪዎች ውስጥ ያሉና ልዩነቱ በቋንቋና በአልባሳት ላይ ያለ ነው። ኢትዮጵያዊኛ ሙዚቃ የሚሆነው ከሌሎች የወሰደውን አካቶ የራሱንም አዋህዶ በሚሰራበት ወቅት ነው። በኦሮምኛው ባህል ውስጥ አማርኛ አለ፣ በወላይትኛው ውስጥ አገውኛ አለ ወዘተ። የትኛውም ብሔረሰብ አባል ከቋንቋውና ከአልባሳቱ በስተቀር በዜማ ባህሪው ልዩ ነገር ማቅረብ ይቸገራል። በዛሬው ፕሮግራማችን የመጨረሻውን የዘፈን ሙዚቃ style ን እንመለከታለን። ሲጀምር የእንጉርጉሮን አዘማመር ጠባይ በማንጸባረቅ የድብልቅ style ን አቀራረብ የሚከተለውን ሙዚቃ እነሆ። ዘመናዊ ሙዚቃ በዘፈን style በአፋርኛ። ቀጣዩ ሙዚቃም በተመሳሳይ መልኩ በዘፈን style ውስጥ ያለ ነው። ለዘፈን ሙዚቃ ድምቀትና የታዳሚን ቀልብ ከሚስቡት፣ ተሳትፎን ከሚያበረታቱት ሙዚቃዎች መሃል ጉራጊኛ ቅድሚያውን የሚይዝ ነው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style በጉራጊኛ። የሚከተለው ሙዚቃ የመዝሙር አዘማመር ስልት ጎልቶ የሚታይበት ሆኖም ግን በዘፈን style ውስጥ ያለ ነው። ይህኛውም ድብልቅ style ብለን በምንጠራው ክፍል ውስጥ ይመደባል። በኦሮምኛ ባህላዊ ሙዚቃ ውስጥ የሙዚቃ መሳሪያዎች አጀብ በብዛት የሚያተኩረው በ prelude እና interlude አሰራር ላይ ነው። ይህ አሰራር በባህላዊው የመሰንቆ ሙዚቃ አጀብ ውስጥ ጎልቶ ይታያል። ዘመናዊ ሙዚቃ በዘፈን style ኦሮምኛ በሃኒሻ።
Amma baay'ee dheertuun deeme miilli koo na gubate. Amma baay'ee dheertuun deeme miilli koo na gubate. Akka miilli koo gubate garaan koos na lalate. Dubbatu maleessa otafaan baasee dubbate namni koos na hubate. Dubbatu maleessa otafaan baasee dubbate namni koos na hubate. Halkanii guyyaan deemaa jiruun koo hiraarama. Jiru dararaa jana maal jedheen namaatti hima. Takka argeen nageenye akkasii kun baasama. Dhibama miidhama kun waa jireenya miti araraafama. Dhibama miidhama.
Amma baay'ee dheertuun deeme miilli koo na gubate. Akka miilli koo gubate garaan koos na lalate. Dubbatu maleessa otoo afaan baasee dubbate namni koos na hubate. Dubbatu maleessa otoo afaan baasee dubbate namni koos na hubate. Yandaakoo ganamaa labsii bari'uuf jedhe hawwi koo galmaan ga'uuf addaaf seentiniinnate baay'een jooree daawwadhe wareegaaf lubbuu qoode salee hubadhe gamtokkeen turiin boosuu sinii yaadde salee hubadhe gamtokkeen turiin boosuu sinii yaadde. Amma baay'ee dheertuun deeme miilli koo na gubate. Amma baay'ee dheertuun deeme miilli koo na gubate. Akka miilli koo gubate qaamni koos na lalate. Dubbatu maleessa otoo afaan baasee dubbate namni koos na hubate. Dubbatu maleessa otoo afaan baasee dubbate namni koos na hubate.
የሚከተለው ሙዚቃ ሙሉ በሙሉ በዘፈን style ውስጥ ያለ ሲሆን በወለጋ ውስጥ የሚገኝ ባህላዊውን አጨፋፈር ተከትሎ በዘመናዊ ቅንጅት የቀረበ ነው። አቀራረቡ በዘፈን style ጀምሮ ወደ እንጉርጉሮ ድብልቅ style ሲዛወር የዘፈን rhythm ኡ ከመዝሙር ጨዋታ ምት ጋር በፈረቃ ሳይለያዩ እስከ መጨረሻው የዘለቁበት ሁኔታም ይስተዋላል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style ኦሮምኛ በሀብታሙ ለሙ።
Akkummee lagaa ya durbee Naqamte, ergumaan si argee lubbuun naagamte. Akkummee lagaa durbeen caalaa bimbi, mudhii koo qabadhu as siqinaan sirbi. Akkummee lagaa ya durbee qeellami, eessattaan si argaa toona beellami. Akkummee lagaa ya durbee Wallagga, takkumaan dhufee taan ijaan sin argaa. Beegii buutee kuburmaaf hin deemne, lafa seenaa maaliif hin daawwanne? Ganda turre hin Shambal Goobanaan cootee nyaanna, buna dhalaa darraa keenya baana. Abdurrahiim nama seenaa galma dhugaaf du'e, jaalalaaf tokkummaa nuuf qara'e. Achi kaanee Wallaggaa guutuun waliin daawwanna, seenaa dhalootatti dabarsina. Akkummee lagaa ya durbee Naqamte, ergumaan si argee lubbuun naagamte. Akkummee lagaa durbeen saalaa gimbi, mudhii koo qabadhu as siqiinaa sirbi. Akkummee lagaa ya durbee qeellami, eessattaan si argaa toona beellami. Akkummee lagaa ya durbee Wallagga, takkumaan dhufee taan ijaan sin argaa.
ቀጣዩ ሙዚቃ በባህላዊ ሙዚቃ ላይ የተገነባ ዘመናዊ ሙዚቃ ነው። Style ኡ በአጀማመሩ ላይ የመዝሙርን style የሚከተል ነው። በሁለተኛው ክፍል ሙዚቃ ላይ ግን የዘፈን ጠባዩ በጥቂቱ እየተገለጠ መጥቷል። በአብዛኛው ግን የመዝሙር ጠባዩ ያመዝናል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style በወላይትኛ። የሚከተለው ሙዚቃ በባህላዊ ሙዚቃ rhythm ላይ ተመርኩዞ የተሰራ ዘመናዊ የዘፈን ሙዚቃ ነው። በመሰረቱ የእንጉርጉሮ አዘማመር ጠባይን የሚያንጸባርቅ የዘፈን style ውስጥ ያለ ነው። እንጉርጉሮ ከዘፈን style ጋር ተዋህዶ የሚሰራበት ድብልቅ style ባለፉት ምሳሌዎች ላይ ሁሉ ተመልክተናል። ይህን አጨዋወት ዘዴ ያስተዋወቀው አዝማሪ ነው። የእንጉርጉሮ አጨዋወት ዘዴ ወደ አደባባይ ሲወጣ የ rhythm አጀቡን በጣት ጭብጨባ ያከለበት ደግሞ አድማጩ ታዳሚው ነው። ስለዚህም ቀስ በቀስ የእንጉርጉሮ አረህራሂ ዜማ በምት የመታጀቡ ሁኔታ የፈጠረው የዘፈን ሙዚቃ ስሜት ድብልቅ style ን እንዲገልጽ አድርጎታል። የሚከተለው ሙዚቃ ባህላዊ የሆነ ዘመናዊ ሙዚቃ ነው። የድምፁ አረህራሂ ጠባይ፣ የከፍተኛ ድምፅ ዝማሬው፣ የጭብጨባ አጀቡ ሶስቱንም style ኦች የያዘ በመሆኑ ድብልቅ style ን የሚገልጽ ነው። ሙዚቃው እነሆ። ካሊዩ ትግርኛ በአብርሃም ገብረመድህን።
ኣይፈተንኩን ሓላለይ ከፊኡኪ የብሕልመይ ሰላም ኩኒ ኣብቲ ዘለኽዮ ከኣለዮ ከይሰዓሪ ሓላለይ ብርሃን እንዲሁ ቅድሜና ዘሎ ክንየው ጸላም ራህዋ ግድን እዩ ከኣለዮ ንጽባሕ ተተስፌ እንዴት ክኢለዮ ከኣለዮ እምበር ክኢለዮ ጽላለይ ኣይከፉን ነይሩ ድሓለፍናዮም እዋናት ጽላለይ ስደት ከቢድ እዩ ብእውነት ከቢዱኒ ትበሊ ናኸ መታን ክካልእ ሎሚ ኣብ ውሽጢ ጽባሕ ንበሪ ዘይተሓረድ ዳግም ምፍልላይ ምኩሕ ዘካልእሎ ብሰንፈላል ልቦና ምፍዳር ዘይከብዶ መን ኣሎ መንዮ ንጽባሕ ተስፋ እንድዩ ፍቕይ ንህይወት ዘሰንዮ ካልእዮ ንጽባሕ ተተስፌ ክኢለዮ ካልእዮ እምበር ክኢለዮ ኣይከሰንኩን ሓላለይ ከፊኡኪ የትሕልመይ ሰላም ኩኒ ኣብቲ ዘለኽዮ ከኣለዮ ከይሰዓሪ ሓላለይ ብርሃን እንዲሁ ቅድሜና ዘሎ ክንየው ጸላም ራህዋ ግድን እዩ ከኣለዮ ንጽባሕ ተተስፌ እንዴት ክኢለዮ ከኣለዮ እምበር ክኢለዮ ጽላለይ ኣይከፉን ነይሩ ድሓለፍናዮም እዋናት ጽላለይ ስደት ከቢድ እዩ ብእውነት ከቢዱኒ ትበሊ ናኸ መታን ክካልእ ሎሚ ኣብ ውሽጢ ጽባሕ ንበሪ።
የአማርኛን ባህላዊ ሙዚቃ በዘመናዊ መልክ ከሚያቀርቡት መሃል አንዷና ከፍተኛ አስተዋጽኦ የምታደርገው ፍቅር አዲስ ናት። ዜማዎቿ መሰረታቸውን ያልለቀቁና በዘመናዊ አሰራር መንገድ ውበት የተላበሱ ናቸው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በፍቅር አዲስ።
ናና ዘመዴ አረ ያገሬ አረ ያገሬ ልጅ ናና ዘመዴ አለው አለውና ሲዘፈን በጎንደር ነጭ ሳስጌጥ እንጂ መስመለያ ነገር ድረሳህልና ልተወውና ሲያገረሽብኛል ፍቅር እንደገና ታምነው ለመለስ ፍቅር ካል ሰው ምነው ሰው ምነው ሰው ምነው ልቤን እንዲያው ዙማ ዙማ ወደ ዙማ ዙማ ወይ በቀን አትመጣ አትከሰት በአካል የትም አያሰኛው ትዝታ ይተካ ደከመኝ አንተየ ታከተኝ አንተየ ናፍቆት መውደድ ህመም ስንቱን አባበየ ወደ ዙማ ዙማ ፍቅር ዙማ ዙማ
ቀጣዩ ሙዚቃም ሙሉ በሙሉ በዘፈን ሙዚቃ ላይ የተገነባ ነው። በእርግጥ ተጫዋቹ አልፎ አልፎ የሚያደርገው የድምጽ ከፍታ ወደ መዝሙር style ቢጎትተውም በዋናነት rhythm ኡ በዘፈን ሙዚቃ style ውስጥ ያለ ነው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በፀሐዬ።
ወትር ፍቅርሽን አልሞ ባድርም የህልም እንጀራ ሆዳ ያጠግብም ሰማይ ናፋቂ ባቢሎን ቆሟል ከምኞት ማዕድ ብቻውን ቀርቶ ደመናው ሲከፈት ነፋስ ወስዶት በራእይ ያሰማኝ ለማየት ዓይንሽን ይወጣሉ ጨረቃና ፀሐይ ፍቅር እንዳኮላይት የተሸለምሽ ክብርን እንደሌላ አሁን ምን ይፈትናል ብሎ ማለት መሆን ካንቺ ጋራ ፈራው ፈራው እንዳልነግርሽ ሰላም ማጣቴን ፈራው ፈራው ተጨነኩኝ አጣሁ ብርታቴን ፈራው ፈራው አላቋለ እጄን ማጠረ ፈራው ፈራው እንዳልተውሽ ልቤ አመረረ። አንቺን አንቺን ይላል ዘወትር አየሩ ስለሆንሽው ግርማ ማረፊያ ደሩ አቀፍ ደገፍ አርጋ ስትለኝ ፍቅርሽ በምን አቅሜ ችዬ ልቁም ጎንሽ ፈራው ፈራው እንዳልነግርሽ ሰላም ማጣቴን ፈራው ፈራው ተጨነኩኝ አጣሁ ብርታቴን ፈራው ፈራው አላቋለ እጄን ማጠረ ፈራው ፈራው እንዳልተውሽ ልቤ አመረረ። እጣ ፋንታዬን ገና ባላውቅም የተፈጥሮ ሌላ ያስመኝም ላኖረኝ ፍቅርሽ ባልገባም ገዳም አንቺ ካጣሁኝ ሞትን አልፈራም። እንዳልማት ባሻገር ባልጨብጥሽ እንደ ባህር ጥልቀት የእናት ፍቅር ገባኝ ደርሶ በኔ ወድጀሽ በጽናት ዞረሽ ባታይኝም ለፍቅሬ ስትከተልሻለሁ ጨው አያደርገኝም ከደጅሽ ላይ ተዝዤ ቆማለሁ። ፈራው ፈራው እንዳልነግርሽ ሰላም ማጣቴን ፈራው ፈራው ተጨነኩኝ አጣሁ ብርታቴን ፈራው ፈራው አላቋለ እጄን ማጠር ፈራው ፈራው።
የሚከተለው ሙዚቃ ዘመናዊ የሆነ የዘፈን ሙዚቃ ነው። እዚህም ላይ ሶስቱ አዘማመር ፈሊጦች ከውስጥ ተደብቀው የሚገለጹ ናቸው። በባህላዊ ደረጃ የምናያቸው style ኦች በዘመናዊው ሙዚቃ ላይም ይንጸባረቃሉ። በሁሉም ቋንቋ ተናጋሪ ማህበረሰቦች የምናየው ተመሳሳዩን ነው። ሙዚቃው እነሆ ወይ ጉዴ ባብዱ ኪያር።
ፍቅርሽ አንዳንድ እያለ ልቤ ውስጥ ተደላደለ ተደላድሎስ መቼ ቀረ ያስተክዘኝ ጀመር። ስትጠፊ የሚያስጨንቀኝ በሐሳብ የሚያንፏቅቀኝ ልንገርሽ ውዴ መውደዴ ፍቅርሽ ነው ሰሞኑን ጉዴ። ወይ ጉዴ ወይ ጉዴ ወይ ጉዴ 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 ወይ ጉዴ። አቤት የኔ ረሳና ድካሜን ጭራሽ ጠፍቶኝ ቀረ ስቃዬ፣ ወደድኩት ወደድኩት ህመሜን። ሰው ህመሙን ወዶ ሰው ስቃዩን ወዶ እንዴት ነው የሚኖረው? እንዴት ነው የሚዘልቀው ሰው ገዳዩን ወዶ? ፍቅር እንዲያደሉኝ ታምኖ መገኘት፣ የወደዱትን ሰው ያፈቀሩትን ሰው ሲደሰት ማየት፣ ወይ ጉዴ ወይ ጉዴ ወይ ጉዴ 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 ወይ ጉዴ። ፍቅርሽ አንዳንድ እያለ ልቤ ውስጥ ተደላደለ፣ ተደላድሎስ መቼ ቀረ ያስተክዘኝ ጀመር። ስትጠፊ የሚያስጨንቀኝ በሐሳብ የሚያንፏቅቀኝ ልንገርሽ ውዴ መውደዴ ፍቅርሽ ነው ሰሞኑን ጉዴ። ወይ ጉዴ ወይ ጉዴ ወይ ጉዴ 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 ወይ ጉዴ።
የዘመናዊ ሙዚቃ ግጥሞች በጣም እየተሻሻሉ በመምጣታቸው የሙዚቃ ሜትሮችም ተመሳሳይ እድገት አስገኝተዋል። እድገቱ እንደ ፖለቲከኞች ኢኮኖሚ በሁለት አሃዝ መመንደቡን ማወጅ ባያስደፍርም ተገቢ የሙዚቃ አሰራር ለውጥ እንደተደረገ ግን ግልጽ ነው። በዚህ ስራም ወጣቱ ባለሙያ የሚመሰገን ይሆናል። ኪነ ጥበብ ሁል ጊዜ በተያያዥነት እንዲቀጥል ተደጋግፎ የሚጓዙት ቀጭን ጎዳና በመሆኑ እድሜያቸው ከፍ ያለ ሰዎችም ልምዳቸውን ማካፈላቸው ጠቃሚ ነው። አብዛኛው ለውጥ ያለው በተለይ በዳንስ እንቅስቃሴ ላይ፣ በእስክስታ እንቅስቃሴ ላይ፣ በረገዳ እንቅስቃሴ ላይ፣ በአጠቃላይ በኪዮሮግራፊ አሰራር ላይ ወዘተ ነው። የእንጉርጉሮ አዘማመር ፈሊጥ ከቤት ውስጥ መጠቀሚያነት ከወጣ በኋላ የቅኔ አዘማመር ስልቱ በአዝማሪ ስራ ውስጥ እየጎላ የመጣበትና ከቃላት ጋር የተቆራኘበት ሁኔታ ተስተውሏል። ይሁንና ባህላዊው የዘፈን style ሳይሆን የእንጉርጉሮ style ነው ይበልጥ ቁርኝት እንዲኖረው ያደረገው። ዘፈን በቅኔ አይገለጽም። ምክንያቱም እንደየአውራጁ ልምድና ችሎታ ግጥሙም ስለሚለዋወጥ ማለት ነው። በዘመናዊ ሙዚቃ ላይ ግን ይህ ሁኔታ ተሻሽሎ በአብዛኛው አቅራቢው አንድ ሰው ብቻ በመሆኑ ግጥሙ የተነሳበትን ሐሳብ ጠብቆ እንዲሄድ በመደረጉ ለውጦች ታይተዋል። እንደሚታወቀው ኪነ ጥበብ በግለሰብ ደረጃ ብቻ ለውጥ የሚጠበቅበት አይደለም። ያ ማለት ግን እንደ ፖለቲከኞች ጫካ ገብተው ሕይወት ገብረው መብታቸውን ማስገበር የሚችሉበት አይነት ሙያዊ ዝግጅት የላቸውም። ኑሯቸው በይበልጥ በከተሞች ነው። ጉልበታቸው ሕዝብ ነው። ስለዚህም ሕዝባዊ የሆነ መንግስት ያስፈልጋቸዋል። ሕዝባዊ ከሆኑ አካላት እገዛ ካላገኙ በጋራ ማደግ አይችሉም። ወይም ግላዊ ድርጅቶች እድገቱን ተግባራዊ ለማድረግ ከፍተኛ ድርሻ አላቸው። ለምሳሌ ሰልጥነው የሚወጡ ሰዎች በምሽት ክበቦች፣ በተለያዩ የሙዚቃ ጓዶች ውስጥ በመስራት፣ በመምህርነት በመቀጠር ከመስራት ውጭ ምንም አይነት የስራ ዕድል የላቸውም። አስተማማኝ የሆነ የስራ ቦታ ማግኘት ለስራቸው መሻሻል ስለሚያግዝ ስፍራ ማግኘት ይኖርባቸዋል። ስለዚህም በተለያዩ ኃይሎች የሚመሰረቱ የሙዚቃ ቡድኖች ሊኖሩ ይገባል ማለት ነው። ለምሳሌ አንድ የባቡር መስሪያ ቤት፣ ሁለት የአውራ ጎዳና መስሪያ ቤት፣ ሶስት የጉምሩክ መስሪያ ቤት፣ አራት የባንክ መስሪያ ቤት፣ አምስት የአየር መንገድ መስሪያ ቤት ወዘተ ወዘተ።
እነዚህ ሁሉ ኃይሎች ቢተባበሩ ለሙያተኛው ተጨማሪ ዕድል በመክፈት ለሙያው እድገት አስተዋጽኦ ማድረግ ይችላሉ። ይህ ደግሞ ማለት ሁሉም jazz band፣ ሁሉም rock band ወይም ሌላ ተመሳሳይ መሆን የለባቸውም። አንደኛው string quartet ሲመሰርት ሌላኛው ደግሞ brass band ማድረግ ይችላል። ይህ አስተማማኝና በውድድር ላይ የተመሰረተ የሥራ ዕድል ካለ የሙያው ተማሪዎች በየትኛው መስክ ትምህርታቸውን መምራት እንዳለባቸው ስለሚያውቁ በትጋት ትምህርታቸውን መከታተል ያስችላቸዋል። አለበለዚያ ግን ቫዮሊን ያጠናው ለሥራ ፍለጋ ሲል ጊታር እንዲለውጥ ይገደዳል ማለት ነው። መንግስታዊ መስሪያ ቤቶች ባጀት አውጥተው የየራሳቸውን የሙዚቃ ክፍል ቢያቋቁሙ ያለምንም ኪሳራ የራሳቸውንም ሆነ የሥራ ቦታቸውን መጥቀም ይችላሉ። ደሞዛቸውን ችለው ገቢ አስገቢ የመሆን ደረጃ ላይ እንደሚደርሱ ጥርጥር የለውም። ልክ እንደ እግር ኳስ ቡድኖች የሙዚቃ ቡድኖችም በተለያዩ አካላት ውስጥ ገብተው ስራቸውን ለማራመድ እድል ሊያገኙ ይገባል። ተከታዩ ሙዚቃ ልክ እንደ ፍቅር አዲስ በእንጉርጉሮ መሰረትነት ላይ የተገነባ የዘፈን ሙዚቃ ነው። አውራጁ በከፍታ ድምጽ በመጠቀም ወደ መዝሙር style ሲመራው፣ rhythm ኡ ግን የዘፈንን ምት ተከትሎ እስከ መጨረሻው ይዘልቃል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በጎሳዬ።
ሌቱን ሳይቀኑን ሳይ ከላይ የተጉረመረመ ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ እንቅልፍ የለው ዓይኔ ሰኔ ላይ ሲያስገመግም ያገር ሰማይ። እንግዲህ ሞፈሬን ከበሮቼ ላጥምድ በማለዳው ተነስቼ ሌቱን ሳይቀኑን ሳይ ከላይ የተጉረመረመ ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ እንቅልፍ የለው ዓይኔ ሰኔ ላይ ሲያስገመግም ያገር ሰማይ። እንግዲህ ሞፈሬን ከበሮቼ ላጥምድ በማለዳው ተነስቼ እንግዲህ ሰማዩ ካፊያ ቢጤጠላን ሳይጨቀይ አፈሩ ላዝም ብዬ ቶሎ የማለዳው ጤዛ የቃላት ይመስል ጉዳት አየኝ አይኔ መለክ የምትመስል አዋለችኝ ይቺ መላክ መሳዬ ቆሜ አይን አይኗን ሳይ አገሩን ከተማው ጉዴም ሳሰኝ ቆንጆ ማንደፍሮ ይዞኝ ያስገባት ወደ አምሮብኝ ከተማ ውስኔ ማተማ ያኔ ነው ያኸው የኔ ያረኳት አገሩን ከተማው ጉዴም ሳሰኝ ቆንጆ ማንደፍሮ ይዞኝ ያስገባት ወደ አምሮብኝ ከተማ ውስኔ ማተማ ያኔ ነው ያኸው የኔ ያረኳት።
የሙዚቃ ስራ በአስተማማኝ መልኩ ከተዘጋጀ ሙያተኞቹ በመሃላቸው በሚደረግ ውድድር ብዙ ትምህርት እየቀሰሙ ይሄዳሉ። የሙያውን አስተዋጽኦ እያደገ ሊሄድ ይችላል። ልዩ ልዩ መሳሪያዎች የሚያጠኑ ተማሪዎችም እየበረከቱ እንዲሄዱ ምክንያት ይሆናል። ሌላም ሌላም ብዙ ድሎች መጠበቅ ይቻላል። በዚህ አይነት መንገድም ከተራመደ ሙዚቀኛው የሙዚቃ ደላላ ወይም ወኪል አያስፈልገውም ማለት ነው። ስለ መብቱም በቀጥታ ለመጠየቅ የሚችልበት ደረጃ ላይ ይደርሳል። ከህዝብም ሆነ ከመስሪያ ስፍራዎቹ ጋር ግንኙነቱን የሚፈጥረው እሱ ራሱ እንጂ ደላላ አይሆንም ማለት ነው። ሙያተኞች ወደ ደላላ ካንጋጠጡ በአገር ውስጥ ተስፋ በማጣት የሙዚቃ፣ የቲያትር፣ የፊልም ስራቸውን እየያዙ የውጭ ተመልካች ፍለጋ ወደ ውጭ ከፈረጠጡ በሀገር ውስጥ በተመልካችም ሆነ በሙያው ተከታዮች ዘንድ መሻሻል ይኖራል ብሎ ማሰብ አይቻልም። ስለዚህም በሙያተኛው በራሱ ሊስተካከል የሚገባው ነገር በርካታ ነው። ከቫዮሊን ተጫዋች የሲንታሳይዘር ተጫዋች በቁጥር ካመዘነ ምን አይነት ቅንጅት በመፍጠር የሙዚቃ ቡድን ማቋቋም ይቻላል? ምክር ለሙያው ሰዎች። አገራችን በሙዚቃ ጥበብ ከአውሮፓውያንም በፊት የድምጽ ምልክት ፈጥራ ለዓለም ሕዝብ ስልጣኔን ያበሰረች ነበረች። ይሁን እንጂ እስካሁን ድረስ ዓለም የደረሰበት ደረጃ መድረስ አልቻለችም። ይህን ሁኔታ ለመለወጥ ወጣቱ ከፍተኛ ኃላፊነት አለብህ። ሙዚቃን እንደ መደሰቻ መሳሪያነት የሚቆጥሩ አገር በቀል ሐሳበ ድውያን እንዲሁም የውጭ አገር ባዕዳን አገሪቱ ምንጊዜም በራሷ እንዳትቆም ለማድረግ ስለሚፈልጉ ጠቃሚ እርዳታ አያደርጉም። ይልቁንስ የሚፈልጉት አንተኑ ትንሽ ሶልዲ እየሰጡና እንዳሻንጉሊት ከሀገር ወደ ሀገር እያዟዟሩ በሙዚቃ ዕውቀትህ ገንዘብ መልቀም ነው የሚፈልጉት። ጋዜጣ ላይ ስምህና ፎቶ ስለወጣ የምትደሰት ከሆነ መቼውንም ቢሆን ከነሱ እጅ ልትወጣ አትችልም። አገርህም በሙዚቃ ዘርፍ ከርሞ ጥጃ እየሆነች ኮራጅና ቀጅን እያፈራች መጓዝ ዕጣ ክፍሏ ይሆናል። ያ እንዲሆን ካልፈለክ ዛሬ ሁኑ ለአገር እንጂ ለግል ማሰብህን አቁም። አንተም ሙያህም የምትከበሩት አገራችሁ ስትከበር ነው። የነ ያሬድ አገር ሕዝብ ዜማ ሲዋስ፣ የነ አባይ ወንዝ አገር ሕዝብ ውሃ ሲጠማ ከማየት የበለጠ ውርደት የለም። የተከበራችሁ አድማጮች፣ ስለ ኢትዮጵያ ሙዚቃ ያለውንና ለሙያተኛውም ለአድማጭም ይጠቅማል ብለን ያሰብነውን ፕሮግራም እዚህ ላይ እያጠናቀቅን በተመሳሳይ ፕሮግራም ተመዛማችነት ባላቸው የዓለም ሕዝብ ሙዚቃዊ ባህሎች ዙሪያ ምልከታችንን እንቀጥላለን። እስከዚያው ደህና ቆዩን እያልን እንሰናበታለን። ጤና ይስጥልን።
አለኝታ ነሽ ውዲቷ ሙዚቃ አንቺን ስሰማ ነው መንፈስ የሚነካ። ካንቺ ተለይቼ ለመኖር አልችልም። ሙዚቃ ጋሻዬ የመንፈሴ ሐኪም ስንቱ ባለቅኔ ተፈላጦብሻል። ሙዚቃ ሙዚቃ አንቺን ማን ይጠላል? ኑሪልኝ ሙዚቃ ያላንቺ ማን አለኝ? አንጎራጉራለሁ ሲከፋኝ ሲደላኝ ስንቱ ባለቅኔ ተፈላጦብሻል።
አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ኧረ እንዲያው ይመኙሻል ኧረ እንዲያው ይመኙሻል ኧረ እንዲያው ይመኙሻል ኧረ እንዲያው ይመኙሻል በምኞት ቢጓዙን ወዴት ያገኙሻል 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 ያገኙሻል።
ዘንድሮ፣ አልሆነም ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።